በአዋሽ ፈንታሌ የእሳተ ገሞራ ፍንዳታ መከሰቱ ተሰማ። ኢትዮጵያ በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ላይ እንደምትሳተፍ ተገለጸ። አፍሪካውያን ያለ ቪዛ ወደ ጋና መግባት እንደሚችሉ ተገለጸ። ክቡራትና ክቡራን፣ ይህ ኢትዮ ኒውስ ነው። ሰዓቱ ደግሞ የኢትዮ ኒውስ ታማኝ መረጃዎች ወደ እናንተ የሚቀርቡበት ነው። በዛሬው መረጃ ሰዓታችን መግቢያችን ላይ ያስደመጥናችሁን አርዕስታት በዝርዝር እንዳስሳቸዋለን። ቻናላችንን subscribe እያደረጋችሁ ከታማኝ መረጃዎቻችን ጋር በታማኝነት አብራችሁን እንድትቆዩ እየጋበዝን ወደ ዝርዝሮቹ አለፍን። ከሰሞኑ በርካታ የመሬት መንቀጥቀጦች ሲያስተናግድ በነበረው አዋሽ ፈንታሌ እሳተ ገሞራ መከሰቱን የኢትዮጵያ ጂኦሎጂካል ተቋም አስታውቋል። ተቋሙ በፌስቡክ ገጹ ያጋራው ተንቀሳቃሽ ምስል ከአካባቢው ጭስ ከመሬት ፈንቅሎ ሲወጣ ያሳያል። እሳተ ገሞራው በአዋሽ ፈንታሌ ዶፋን የሚባል ተራራ ላይ መከሰቱም ተቋሙ ጨምሮ አስታውቋል። አዋሽ ፈንታሌ ባለፉት ሳምንታት በተደጋጋሚ በርካታ የመሬት መንቀጥቀጦች ሲያስተናግድ መቆየቱ ይታወሳል። እሳተ ገሞራውን ተከትሎ በአካባቢው ነዋሪዎች ላይ ጉዳት እንዳያደርስ ጥንቃቄ እየተደረገ መሆኑን የአፋር ክልል ባለስልጣን ለሀገር ውስጥ መገናኛ ብዙሃን ተናግረዋል። ባለስልጣኑ እንደሚሉት በስፍራው የሚገኙ ነዋሪዎች ወደ ጊዜያዊ መጠለያ እየገቡ ነው ብለዋል። በተጨማሪም ከአካባቢው ተንቀሳቃሽ ምስል የላኩ ነዋሪዎች ስፍራው ለቀው እየወጡ እንደሆነም ተናግረዋል። ሮይተርስ የዜና ወኪል እንደዘገበው በሰሜን ምስራቅ ኢትዮጵያ እሳተ ገሞራ የተከሰተው ባለፈው አርብ ዕለት ነው። የኢትዮጵያ አደጋ ስጋት አመራር ኮሚሽነር ክስተቱን እሳተ ገሞራ ብሎ ለመጥራት ጊዜው ገና ነው ሲሉ ተናግረዋል። አንዳንድ ሰዎች አካባቢውን ለቀው እየወጡ ነው፣ እኛ በተቀናጀ መንገድ ነዋሪዎችን ከስፍራው ለማሸሽ እየሞከርን ነው ሲሉ ኮሚሽነሩ ለሮይተርስ ተናግረዋል። በአካባቢው አሁንም የመሬት መንቀጥቀጡ እንደቀጠለ እንደሆነ የሚናገሩት ባለስልጣኑ ንዝረቱ ከፍ ያለ መሆኑን አሳውቀዋል። አሁናዊ የመሬት መንቀጥቀጥ መረጃዎችን የሚያቀርበው የዩናይትድ ስቴትስ መንግስት የጂኦሎጂካል ሰርቬይ ድረገጽ ሐሙስ ሌሊት በአዋሽ ፈንታሌ፣ መተሐራ እና በደብረ ሲና አካባቢ ተደጋጋሚ የመሬት መንቀጥቀጦች እንደነበሩ ጠቁመዋል። ቮልኬኖ ዲስከቨር የተባለው ድረገጽ ከሀገር ውስጥ መገናኛ ብዙኃን ያገኘውን ተንቀሳቃሽ ምስል ዋቢ አድርጎ ዶፋን ተራራ አካባቢ ጋዝ፣ ድንጋይና ጭቃ የተፋ እሳተ ገሞራ እንደነበር ዘግቧል። ስፍራው ከሰሞኑ በተደጋጋሚ የመሬት መንቀጥቀጥ የሚከሰትበት ቦታ መሆኑን አስታውቆ ምናልባት ተጨማሪ እሳተ ገሞራ ሊከሰት እንደሚችል ጠቋሚ ነው ብሏል። ባለፈው ሰኞ ታህሳስ 21 ቀን 2017 ዓ.ም በአዋሽ ተፋሰስ አካባቢ በአንድ ቀን 10 የመሬት መንቀጥቀጦች መመዝገባቸው ይታወሳል። በአገሪቱ ከ2017 አዲስ ዓመት ጀምሮ የመሬት መንቀጥቀጥ ክስተቶች እየተደጋገሙና ንዝረታቸውም እስከ ማዕከላዊ ኢትዮጵያ ድረስ እየተሰማ ይገኛል። የዘርፉ ባለሙያዎች በተለይም ወርሃ መስከረምና ጥቅምት ተደጋጋሚ የመሬት መንቀጥቀጥ ክስተቶች የነበሩባቸው ወራቶች እንደሆኑ ገልጸዋል። በህዳር ወር ጋብ ብሎ የነበረው ርዕደ መሬት ካለፈው ሳምንት ጀምሮ በተደጋጋሚ እየተከሰተ ሲሆን ከእስካሁን በሬክተር ስኬል ከፍተኛ ርዕደ መሬት የታየውም ባለፉት ቀናት ነው ተብሏል። ከዚሁ ጋር ተያይዞ በአፋር ክልል ገቢ ረሱ ዞን ተደጋጋሚ የመሬት መንቀጥቀጥ እየደረሰባቸው ባሉ ሁለት ቀበሌዎች የሚኖሩ 4000 ገደማ አባወራዎችን የአደጋ ስጋት ወዳልሆነ ስፍራ የማዘዋወር ስራ መጀመሩን አንድ የአካባቢው ባለስልጣን ተናግረዋል። አደጋው ሸሽተው ወደ አዋሽ አርባ ከተማ የገቡ ነዋሪዎችን በአንድ ማዕከል ለማሰባሰብ ምዝገባ እየተካሄደ መሆኑንም ገልጸዋል። በክልሉ በድግግሞሽ ሆነ በመጠን ባለፈው አንድ ሳምንት ይበልጥ በበረታው የመሬት መንቀጥቀጥ ይበልጡኑ የተጠቁ ስፍራዎች በገቢ ረሱ ዞን ዱለሳ ወረዳ ስር የሚገኙት የዱርፋሌና ሳገንቶ የተባሉት ቀበሌዎች ናቸው ብሏል። በቀበሌዎቹ እየደረሰ ያለው የመሬት መንቀጥቀጥ ተከትሎ የእሳተ ገሞራ ፍንዳታና በመኖሪያ ቤቶች አካባቢ ድንገት ውሃ መፍለቅ መከሰቱን የዱለሳ ወረዳ አስተዳዳሪ አቶ አሊ ደስታ ለኢትዮጵያ ኢንሳይደር ተናግረዋል። በአካባቢው ወደፊት ሊደርስ የሚችለውን አደጋ ታሳቢ በማድረግ ከትላንት በስቲያ ጀምሮ የሁለቱ ቀበሌ ነዋሪዎች በአቅራቢያ ወደሚገኘው አዋሽ አርባ ከተማ የማጓጓዝ ስራ እየተከናወነ መሆኑን አቶ አሊ ገልጸዋል። የእሳተ ገሞራ ፍንዳታ የቱ ጋር ሊከሰት እንደሚችል ትክክለኛ ቦታዎችን እያወቅን አይደለም። የመሬት መንቀጥቀጥ አናሳ ወደሆነበት አካባቢ ነው ነዋሪዎችን እያዘዋወርን ያለ ነው ሲሉ የወረዳው አስተዳዳሪ አስረድተዋል። ኢትዮጵያና ሶማሊያ በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም ላይ በትብብር ለመስራት ስምምነት ላይ መድረሳቸው የኢትዮጵያ ውጭ ጉዳይ ሚኒስትር አስታወቀም። በመከላከያ ሚኒስትር ኢንጂነር አይሻ መሐመድ የሚመራ የአገሪቱ ከፍተኛ ልዑካን ወደ ሶማሊያ ታህሳስ 24 ቀን 2017 ዓ.ም ማቅናቱን ተከትሎ ነው አገራቱ በአውሶም ተልዕኮ ለመተባበር ስምምነት ላይ የደረሱት። የውጭ ጉዳይ ሚኒስትር ነሐሴ 25 ቀን 2017 ዓ.ም ያወጣው መግለጫ በደፈናው አገራቱ በተልዕኮው ላይ በጋራ ይሰራሉ ቢልም የኢትዮጵያ ወታደሮች በመጪው ጥር በሚሰማራው የሶማሊያ ድጋፍና ማረጋጋት ተልዕኮ ወይም አውሶም ውስጥ ስለመሳተፋቸው ያለው ነገር የለም።
የሶማሊያ የውጭ ጉዳይ ሚኒስትር ዴኤታን ጠቅሶ ብሉምበርግ ባወጣው ዘገባ የመከላከያ ሚኒስትሯ ወደ ሶማሊያ ያቀኑት የኢትዮጵያ ወታደሮች በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም ስለሚኖራቸው ተሳትፎ ውይይት ለማድረግ ነው ብለዋል። ሚኒስትር ዴኤታው በሶማሊያና ኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት መፈታቱን ተከትሎ ሶማሊያ የኢትዮጵያ ወታደሮችን በአውሶም ለማካተት እያሰበች ነው ማለታቸው ዘገባው አክሏል። ሶማሊያ የኢትዮጵያውያን ወታደሮች በአውሶም ውስጥ ላለማካተት አስተላልፋ የነበረውን ውሳኔ ለመቀልበስ ማሰቧም የብሉምበርግ ዘገባ ያትታል። ኢትዮጵያ በነጻ ሀገርነት ካወጀችው ሶማሌላንድ ጋር የገባችውን የባህር በር የመግባቢያ ስምምነት ካልሰረዘች ጦሯ በአውሶም ተልዕኮ እንደማይሰማሩ የሶማሊያ ባለስልጣናት ከዚህ ቀደም በተደጋጋሚ ሲያስጠነቅቁ ቆይተዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አውሶም የአፍሪካ ህብረት የሶማሊያ ሽግግር ተልዕኮ አትሚስን እንዲተካ ያሳለፈውን ውሳኔ በቅርቡ ማጽደቁ ይታወሳል። በውሳኔው መሰረት የአፍሪካ ህብረት አባል ሀገራት እስከ መጪው የአውሮፓውያኑ ሰኔ መጨረሻ ድረስ 1040 የፖሊስ አባላትን ጨምሮ እስከ 12,000 ገደማ መለዮ ለባሽ የጸጥታ አካላት በአዲሱ ተልዕኮ እንዲያሰማሩ ፈቅዷል። የኢትዮጵያና ሶማሊያን ውጥረት ያረገበውን የአንካራውን ስምምነት ተከትሎ የኢትዮጵያ ልዑካን ወደ ሶማሊያ ያቀኑት የሁለቱ ሀገራት ግንኙነት ለማጠናከር ያቀደ እንደሆነ የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ምስጋኑ አረጋ በኤክስ ገጻቸው አስፍረዋል። የሁለቱ ሀገራት ባለስልጣናት ያደረጉት ውይይት ገንቢ እንደነበር ገልጸው በሶማሊያና በቀጠናው ሰላምና መረጋጋት እንዲሰፍን ለመስራት ያላቸውን ቁርጠኝነት የተገለጸበት ነበር ብለዋል። ከዚህ ጋር በተያያዘ ሶማሊያና ኢትዮጵያ ያላቸውን ውዝግብ መፍታታቸውን የሶማሊያ ውጭ ጉዳይ ሚኒስትር አህመድ ሙአሊም ፊቂ መግለጻቸው ቢቢሲ ሶማሊያ ዘግቧል። ሚኒስትሩ በነጻ ሀገርነት ካወጀችው ሶማሌላንድ ጋር በተገባ የባህር በር መግባቢያ ስምምነት ከኢትዮጵያ ጋር ተፈጥሮ የነበረው ውዝግብ ተቋጭቷል ማለታቸውን የሶማሊያ ብሔራዊ ቴሌቪዥን ጣቢያ መዘገቡ ቢቢሲ ሶማሊያ አስነብቧል። ሚኒስትሩ መስሪያ ቤታቸው ባለፈው ዓመት ያስገኘው ዲፕሎማሲያዊ ስኬት አስመልክቶ በሰጡት ጋዜጣዊ መግለጫ ይህ ውጥረት መቋጫ ያገኘው በሶማሊያ ብልሃትና ጽናት ነው ብለዋል። አለመግባባቱ ተፈቷል። አለመግባባቱ የተፈታው ጥያቄያችንን ወይም መርሆችንን ወደ ጎን በማድረግና ገሸሽ በማድረግ ሳይሆን የሶማሊያ ጥያቄ ቀርቦ ተቀባይነት ካገኘ በኋላ ነው ብለዋል። ሚኒስትሩ የአንድን ሀገር መሬት ወይም ባህር የፈለግነው እኛ አይደለንም ቢሉም ውዝግቡ በውይይት መፍታት የበሰለ አካሄድ ነው ብለዋል። የባህር በር ውይይቶችን በተመለከተ ከኢትዮጵያ ጋር ውይይት መደረግ የለበትም የሚሉ አካላት እንዳሉ ጠቅሰው ይህንን አጣጥለውታል። በዲፕሎማሲ አይሆንም የሚባል ነገር የለም ሲሉም አክለዋል። የውጭ ጉዳይ ሚኒስትሩ ሶማሊያ ያቀረበችው ጥያቄ ተቀባይነት ስላገኘ ውዝግቡ እልባት ማግኘቱን በጠቀሱበት በዚህ ንግግራቸው ኢትዮጵያ ከሶማሌላንድ ጋር የገባችውን የባህር በር መግባቢያ ስምምነት ሰርዛ እንደሆነ ያሉት ነገር የለም። ኢትዮጵያ ከሶማሌላንድ ጋር የገባችውን የባህር በር መግባቢያ ስምምነት በተመለከተ እስካሁን ያለችው ነገር የለም። ኢትዮጵያና ሶማሊያ አንድ ዓመት ሊሞላ የተቃረበውን አለመግባባት በቱርክ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገ ውይይት ለመፍታት የሚያስችል ስምምነት ላይ መድረሳቸው ይታወሳል። ከሁለቱ ሀገራት አልፎ በአፍሪካ ቀንድ ቀጠና ላይ ውጥረትን አንግሶ የቆየው የኢትዮጵያና ሶማሊያ ውዝግብ የተቀሰቀሰው ኢትዮጵያ ከሶማሊያ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር ጠረፍ ለማግኘት የሚያስችላት ስምምነት ከፈረመች በኋላ ነበር። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ፊርማቸውን ባኖሩበት የአንካራ ስምምነት መሰረት ሶማሊያ በአፍሪካ ህብረት ተልዕኮ ስር ሆነው በአገሯ የተሰማሩትን የኢትዮጵያ ወታደሮች መስዋዕትነት እውቅና ትሰጣለች። ከዚህ በተጨማሪ ስምምነቱ የሶማሊያን የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘቷ የሚኖረው ዘርፈ ብዙ ጠቀሜታን ሁሉ አገራቱ እውቅና ይሰጣሉ ሲል ያትታል። በምርጫ አሸንፎ ስልጣን የያዘው ነጻነቷን ያወጀችው የሶማሌላንድ መንግስት በኢትዮጵያ ጠቅላይ ሚኒስትር አብይ አህመድና በሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ መካከል ቱርክ ውስጥ የተደረሰውን ስምምነት በሚመለከት ሶማሌላንድ ሌላ ሀገር በመሆኗ ይህ ጉዳይ የሚመለከታት እንዳልሆነ ከዚህ ቀደም ማስታወቁ ይታወሳል። አዲሱ የሶማሌላንድ ፕሬዚዳንት አብዲራህማን ሞሐመድ አብዲ ዋዳኒ ፓርቲ ቃል አቀባይ ሞሐመድ ፋራህ አብዲ የፈረሙት ሁለቱ ሀገራት ናቸው፣ እኛ ሶማሌላንድ ነን። ሁለቱ ወንድማማቾች ሀገራቶች የራሳቸውን ስምምነት ነው የተፈራረሙት። እነሱ ተነጋግረው ከስምምነት ላይ መድረሳቸው የተለመደ ነው፣ እኛን የሚመለከት አይደለም ሲሉ መናገራቸው ቢቢሲ ሶማሌ ዘግበዋል። በተጨማሪም ቀደም ሲል በሶማሌላንድ ስልጣን ላይ የነበረው መንግስት ከኢትዮጵያ ጋር የተፈራረመው የመግባቢያ ሰነድ ያለበትን ሁኔታ በተመለከተ ሲናገሩም አዲሱ መንግስት ገና ስልጣን መረከቡ በመሆኑ ጊዜ ወስዶ እንዲመለከተውና የሚወስንበት መሆኑን ገልጸዋል። ኢትዮጵያ ራሷን እንደ ነጻ አገር ካወጀችውና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያ በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረት ያስከተለ መሆኑ ይታወሳል። ይህን ተከትሎ የሶማሊያ መከላከያ ሚኒስትር የኢትዮጵያ ሰራዊት ከአዲሱ የአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ ውጪ መሆኑን በይፋ አስታውቆ ነበር። የሶማሊያ ሽግግር መንግስት ወታደሮቿን እንድታስገባ ከጠየቀበት ጊዜ ጀምሮ ለ17 ዓመታት ያህል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ኃይል ኢትዮጵያ ሰራዊቷን አሰማርታ ትገኛለች። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮች እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮች አሰማርታለች። በአሁኑ ጊዜ ቆይታው ለተጠናቀቀው አትሚስ ኢትዮጵያ፣ ኬንያ፣ ኡጋንዳ፣ ቡሩንዲ እና ጅቡቲ ወታደሮቻቸውን ማዋጣታቸው የሚታወስ ሲሆን ለቀጣዩ ተልዕኮ አውሶም የሚሰማሩ ወታደሮች ከየትኛው ሀገር እንደሚሆኑ የመምረጥ ኃላፊነቱ የሶማሊያ ይሆናል ተብሏል። የአፍሪካ ሀገራት ፓስፖርት የያዙ ሁሉ ቪዛ ሳያስፈልጋቸው ጋናን መጎብኘት እንደሚችሉ ተሰናባቹ ፕሬዝዳንት ናና አኩፎ አዶ ተናገሩ። ተሰናባቹ ፕሬዝዳንት ይህንን እቅዳቸውን ባለፈው ወር አሳውቀው የነበረ ቢሆንም ነገር ግን አርብ ዕለት ባደረጉት የመጨረሻ ንግግራቸው ላይ ፖሊሲው ከፈረንጆቹ አዲስ ዓመት ጀምሮ ተግባራዊ እንደሚሆን አስታውቋል። አንዲት አፍሪካ የሚያቀነቅኑ ግለሰቦች በአህጉሪቱ ከቪዛ ነጻ የሆነ ጉዞ እንዲኖር ከረዥም ጊዜ ጀምሮ ምኞት የነበራቸው ሲሆን ውሳኔው ለምጣኔ ሀብት ትብብር አስፈላጊ ነው ተብሎ ይታሰባል። ጋና አሁን ከአህጉሪቱ የተለያየ ክፍል ለሚመጡ መንገደኞች ከቪዛ ነጻ የሆነ አሰራርን በመዘርጋት አምስተኛዋ አፍሪካዊት ሀገር ሆናለች። ከዚህ ቀደም ሩዋንዳ፣ ሲሸልስ፣ ጋምቢያና ቤኒን አፍሪካውያን ያለምንም ቪዛ ሀገራቸውን መጎብኘት እንደሚችሉ አስታውቀው ነበር። ለ8 ዓመታት በስልጣን ላይ የቆዩት ፕሬዝደንት አኩፎ አዶ ለፓርላማ ባደረጉት የመጨረሻ ንግግራቸው ከዚህ ዓመት መጀመሪያ ጀምሮ ሁሉም የአፍሪካ ፓስፖርት የያዙ ሰዎች ወደ ጋና ከቪዛ ነፃ እንዲገቡ የሚያስችለውን መመሪያ በማጽደቄ ኩራት ይሰማኛል ሲሉ ተናግረዋል። ከ4 ዓመታት በፊት ተግባራዊ የሆነውን የነፃ ንግድ ቀጠና ውሳኔን በማጣቀስም ይህ ለአፍሪካ አህጉራዊ ነፃ የንግድ ቀጠናና በዓለም ላይ ትልቁ የንግድ አጋር ቀጣይ እርምጃ ነው ብለዋል። ባለፈው ዓመት ጋና ለ26 የአፍሪካ ሀገራት ዜጎች ከቪዛ ነፃ የጉዞ ዕድል በመስጠት አምስተኛ ደረጃ ላይ ተቀምጣ ነበር። ጋና ከቅርብ ዓመታት ወዲህ ከሀገሪቱ የሚመጡና ለአፍሪካ ዲያስፖራዎች የቱሪስት መዳረሻ ለመሆን እየሰራች ትገኛለች። እንደ አውሮፓውያን አቆጣጠር በ2019 አኩፎ አዶ የመመለስ ዓመት በሚል አፍሪካዊ ዝርያ ያላቸው በሀገራቸው ሀብታቸውን እንዲያፈሱ የሚያስችል ዘመቻ አስጀምረዋል። ፕሬዝደንቱ ስልጣናቸውን ከማስረከባቸው በፊት ባደረጉት የመጨረሻ ንግግራቸው የሰሯቸውን ስራዎች መለስ ብለው ቃኝተዋል። ምንም እንኳን አብዛኛው ጋናዊ አስቸጋሪ የኢኮኖሚ ሁኔታ ቢያሳልፍም እድገቱ ወደ ቅድመ ኮቪድ ዘመን ተመልሷል ሲሉ ተናግረዋል። አክለውም እያደገች ያለች ሀገርን አስረክቤያለሁ ብለዋል። ለሁለት የምርጫ ዘመን ያገለገሉት አኩፎ አዶ ባለፈው ወር ለድጋሚ ምርጫ መወዳደር አልቻሉም። ነገር ግን ፓርቲያቸው እርሳቸውን ለመተካት የመረጣቸው ግለሰብ ምክትል ፕሬዚዳንት ማህሙድ ባውሚያ በጆን ማሃማ በከፍተኛ ልዩነት ተሸንፈዋል። ማሃማ ማክሰኞ ዕለት ቃለ መሐላ በመፈጸም የአገሪቱን ርዕሰ ብሔርነት በይፋ ይረከባሉ ተብሏል። ውድ ቤተሰቦች፣ ለሰዓቱ የያዝናቸው ታማኝ መረጃዎች የተደመጡትን ይመስሉ ነበር። ቻናላችንን subscribe በማድረግ የቤተሰባችን አባል እንድትሆኑ በአክብሮት እየጋበዝን በዚሁ ተሰናበትን።